አባዬ ደህና አደርክ?
ምን ሆነሻል? ቆይ አንቺ ልጅ
ምን አደረግኩ?
አሁን ከጎረምሳ ጋር አልነበርሽ?
እና ከወንድ ጋር ስላየኝ ነው የመታከኝ?
እንደዚህ ፈጣጣ ሆነሻል አንቺ ልጅ።
አባዬ አሁንም እኮ ጥፋት ያልገባኝም ከወንድ ጋር ስላየኝ ነው የመታከኝ?
ከዚህ በላይ ምን ልታደርጊ ይኖራል? ለዚህ ነበረ ለፍቼ ያሳደግኩሽ።
እኔ እኮ ግራ ገባኝ አባዬ። ያጠፋሁት ነገር ካለ ንገረኝ፣ እኔም ልታረም።
ከጎረምሳ ጋር አይቼሻለሁ አልኩሽ እኮ።
እሱማ አይተከኛል፣ መች ካድኩኝ። ግን ጥፋቱ ምኑ ላይ ነው?
ትሰሚኛለሽ? በደንብ አድምጪ። ከዚህ በኋላ ከትምህርትሽ ውጪ ወለም ዘለም እላለሁ ብትይ ውርድ ከራሴ።
አባዬ ሕፃን ልጅ እኮ አይደለሁም።
ተናግሬያለሁ በቃ።
ግን አንተ ልጅ ደህና ነህ?
ማሚ ደህና ነኝ።
ከኔ ከእናትህ ግን ትደብቃለህ?
ማሚ ምን ደበቅኩሽ?
ፍቅረኛ እንዳለህ ነዋ።
ወይኔ ማሚ እንዴት አወቅሽ? ስልኬን ነካክተሽ ነዋ።
ከኔ ለመደበቅ ነበር ሀሳብህ?
ልደብቅሽ እኮ አስቤ አይደለም፣ ግን ጊዜው ሲደርስ እነግርሻለሁ ብዬ ነው። ግን ማሚ እንዴት አወቅሽ?
ወፏ ነገረች።
የምሬን እኮ ነው ማሚ፣ እንዴት አወቅሽ?
ሁኔታ እንኳን ለእኔ ለእናትህ እማያውቅ እንግዳ ቢመጣ ፊትህ ያሳብቃል።
ነው
እንደዛ ነው እንግዲህ። ማናት ግን የልጄን ልብ እንደዚህ ያሸፈተችው?
ማሚ ብረት መዝጊያ የሆነች ሚስት ነው ማመጣልሽ።
ደግሞ እሷ ናት እንዴ ብረት መዝጊያ?
እና ምን ያንሳታል? ከቁንጅና ቁንጅና፣ ከጸባይ ጸባይ ሁሉን የሰጣት እኮ ነች።
እኮ ለእንደዚች አይነቷ አንተ ነህ ብረት መዝጊያ ባል የምትሆነው።
ያርግልኝ ማሚ።
አሜን። እስኪ ፎቶዋን አሳይ።
እንዴ ትንሽማ ጓጊ፣ በአካል ነው ማስተዋወቃችሁ።
ምን አለበት?
ችግሩም አለው። ችግሩን ደግሞ እኔ ነኝ የማውቀው። በአካል አስተዋውቃችኋለሁ ማሚ።
እና ለአባትህ ደውለህ አትነግረውም?
አልደወልኩለትም። Propose ካደረግኳት በኋላ ነው ልነግረው ያሰብኩት።
አንተ ልጅ ከአባትህም ልደብቅ ነው እንዴ?
ለባልሽ እያገዝሽ ብቻ ባልሆነ።
ለምን አላግዝም?
ይሁንሽ። መንገሩን እኮ እነግረዋለሁ፣ ግን እነሱ ሀገር እኮ ይሄ ብርቅ አይደለም። እኛ ሀገር ነው ውሃ አጣጭ ማግኘት ከባድ ሆኖብን እንደዚህ ትልቅ ነገር የምናደርገው። እነሱ ሀገር እንደውም single መሆን ነው ነውሩ።
ወገኛ ሴት ጠፍታ ነዋ።
እንዴ ማሚዬ፣ ሁሉም ሴት አንድ አይነት ነው ብለሽ ነው እንዴ የምታስቢው?
ሳይሆን
እሱ ጋር ያዥልኝ። ስለዚህ ይለያያሉ ማለት ነው።
በል እንደፈለክ። እንኳን ደስ ያለ።
እንኳን አብሮ ደስ አለ ማሚዬ። እንግዲህ ለመደገስ ተዘጋጅ። በቅርቡ።
ኧረ ምን ችግር አለ ደግሞ ለአንድ ልጅ።
አኮራሻለሁ።
አኮራኸኝ እኮ።
ምን ሆነሻል?
ምንም አልሆንኩም።
ኧረ እባክሽ ምንም አልሆንሽም። የሆነ ነገርማ ሆነሻል።
ትንሽ ደብሮኛል።
ምን ነው? ምን አስደበረሽ? እኔ አይደለሁማ።
አባዬ ከአንተ ጋር አይቶኝ ነበር። ቤት ስገባ እራሱን መቆጣጠር ነው ያቃተው።
እንዴ ለምን ሲባል?
እኔ አላውቅም። ከጎረምሳ ጋር እንዴት አይሻለሁ ብሎ ጥፊ ሁላ አልቀረውም።
ምን
ግራ ያጋባል አይደል? እኔም እንዳንተ ነው የሆንኩት።
እንዴ ቆይ አንቺ ትልቅ ልጅ ነሽ። በዛ ላይ ደግሞ አንቺን ድሬ አንቺን ወግ ማድረግ አይቼ ምናምን እያሉ አንድ ሲሉት የነበረው።
ማሬ የማውቀው አባዬ አልነበረም። ቤት ስገባ ተቀያይሮ ነበር የጠበቀኝ። ቆይ ያውቀዋል እንዴ?
እንዴ ቢያቀኝስ ምን እኔ የሚያሸማቅቅ ነገር የለኝ።
እኔም እሱን ስለማውቅ ላስረዳው ሞክሬ ነበር፣ ግን በቃ ሊሰማኝ አልቻለም።
ምን አይነት ጣጣን የመጣብን?
እኔ አላውቅም። አባዬ እኔ ሳውቀው በንግግር የሚያምን ረጋ ያለ ሰው ነበረ።
ቆይ አሁን ምን ሆነው ነው? ወይ ወሬ ሰምተው በራሳቸው ነገር ተበሳጭተው ብቻ እንዳይሆን።
አባዬን እኔ በማወራልህ ያክል እንኳን ታውቀዋለህ አይደል? እንዲህ አይነት ስብዕና ጭራሽ የለውም ነበር። እኔ ላይ እጅ ያነሳበትን የልጅነት ጊዜን እንኳን አላስታውሰውም።
እሺ በቃ ተረጋጊ። ሲረጋጉ ታዋሪያቸዋለሽ።
እሺ እሞክራለሁ።
እና ፈገግ በያ። የእኛን ጊዜማ ንዴት አይወስደው።
እሺ የኔ ፍቅር።
አባ እንድናወራ ፈልጌ ነበር።
ምንድን ነው የምታወሪው?
ለምን እንደተናደድክብኝ ተረጋግተን በግልጽ እንድናወራ ፈልጋለሁ።
እኔ ለፍቼ ያሳደግኩሽ ከሰፈር ጎረምሳ ጋር ያውም ሰፈር ውስጥ እንደተልከሰከሽ ነው
እንዴ? የሰፈር ሰው መሆኑን ታውቃለህ ማለት ነው?
እንኳን እኔ አንቺ ትናንት ተወልደሽ አውቅሻል።
ታዲያ እኮ አቤልን ካወቅከው ልትደሰትበት ነው የሚገባው።
ለምንድን ነው የምደሰትበት?
ምክንያቱም የተመሰገነ ሰው ስለሆነ።
የተመሰገንሽው አንቺ ነበርሽ። አንቺ ጨዋታ ብለሽ ባደግሽበት ሰፈር ውስጥ እዚሁ ትልከሰከሻለሽ።
ምንድን ነው እሺ ችግሩ?
አሁንም እየተከራከርሽኝ ነው?
እየተከራከርኩ ሳይሆን ትክክለኛውን ነገር ነው የምነግርህ። ቆይ እኔ ህፃን ነኝ እንዴ አባዬ?
ህፃን ካልሆንሽ እዚሁ ሰፈር ውስጥ የምትመጠመጪውን ነገር ተይው።
እሺ ምክንያት ይሄ ብቻ ነው?
እኔ እዚህ ሰፈር ተከብሬ የምኖር ሰው ነኝ። ክብሬን ደግሞ አንድ አለችኝ ብዬ በምላት ልጅ ማጣት አልፈልግም።
ቆይ አባ፣ እኔ ባገባ ለአንተ ክብር አይደል እንዴ?
ኧረ ዝም በይ አንቺ ልጅ። ታዲያ ወጣ ብለሽ ደህና ሰው አታገቢ? አብሬ ካረጇቸው ጎረቤቶቹ ጋር ልታዛምጂ ነው
እንዴ አባዬ? ታዲያ እኮ ደስ ነው ሊል የሚገባው።
አይልም። ምኑ ነው ደስ የሚለው? ከሰፈር ሰው ጋር አንድ እርምጃ ካሁን በኋላ ብትሄጂ ይኸውልሽ አይማረኝ በምልሽ።
ምንድን ነው አሁንም ፊትህ ያሳብቅብሃል?
ገርሞኝ ነው።
ምኑ?
የፍቅረኛ አባት ከእኔ ጋር አይቷት ከወንድ ጋር ለምን አየሁሽ ብሎ አልደበደባትም መሰለሽ?
እንዴ አቤል ህፃን ልጅ ነው እንዴ ያስከው?
ማሚ ደግሞ ትቀልጃለሽ።
እኔ እየቀለድኩ አይደለም።
እና ታዲያ እኔ ከህፃን ልጅ ጋር ምን እሰራለሁ?
እና ታዲያ ምን ሆኖ ነው?
አሁን 18 ዓመት የሞላትን ልጅ ከወንድ ጋር አየሁሽ ብሎ ዘራፍ ማለት ምን ማለት ነው?
አንዳንድ ቤተሰብ በጣም ነው እኮ የሚያስቀኝ። 18 ዓመት የሞላት ልጅ አስቀምጦ ምን ሊያረጋት ነው? አያገባት ልጁ ናት።
እኔ ምን አውቃለሁ? እሷ ራሱ ግራ ግብት ብሏታል።
እንዴ ታናግረው፣ ንገራት።
እኔማ እንድታናግረው ነግሬያታለሁ፣ ግን እንደነገረችኝ ከሆነ በዚህ ንዴቱ የሚያወራት አይመስለኝም።
እንዴ ምከራት፣ ውሳኔዋን ትወስን።
ባየሻት እኮ እንዴት እንደምታሳዝን ግራ ግብት ብሏታል።
አይዞ ይስተካከላል። አንዳንድ ቤተሰብ እንደዚህ ነው፣ በተለይ ሴት ልጅ ሲኖራቸው።
እንዴ ኧረ የዚህ ባሰ። ቆይ እስኪ ልደውልላት። ለማንኛውም
እስቲ ደውልላት።
ስራ አስፈታው አይደል? እኔ እኮ ምሳ እንድትበላ ነበር አመጣጤ።
ታውቂያለሽ ከአንቺ ጋር ስሆን እኮ ነው እረፍት የምወስደው እንጂ ይሄ ስራ አያልቅም እንጂ እኔን ሳይጨርሰኝ።
አዎ እንደዛ ከሆነ ጥሩ። እና እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ? አለሁ እግዚአብሔር ይመስገን። ከአንቺ ናፍቆትና ሰቀቀን በስተቀር እኔ በጣም ደህና ነኝ። ደብዳቤ ያስመሰልኩታ። ይልቅ አባቢ እንዴት ነው? አሁንም እንደተናደደ ነው?
አባዬ እባክህ ምንም ጤነኛ አይደለም። በቃ ምኑም።
ማሚን ስነግራት እኮ እንዴት እንደተገረመች። ቆይ ግን ምክንያቴ ምንድን ነው አለ።
ኧረ እሱን ተወው፣ አብዷል። በቃ ምን እንደሆነ አላውቅም። በቃ ይሄንን አባዬ እኔ አላውቀውም።
ማሚ ራሱ እንዴት እንደገረማት ምን ሆኖ ይሆን?
እስኪ አስተዋውቀኝ።
አስተዋውቅሻለሁ። እንዴት ጉጉት እንዳለች ፎቶሽን እንኳን እንድታሳያት እንዴት እንደለመነች። እኔ ደግሞ ትጓጓ ብዬ እምቢ አልኳት።
ስትነግራት ግን ደስተኛ ነበረች? አልነገርከኝም እኮ።
እንዴ በጣም ነዋ። ወንድ ስትሆኝ እኮ ተጽዕኖ አይበዛብሽም።
ኧረ እኔም በነፃነት ነበር ያደግኩትኝ። አሁን ነገሮች ተቀያየሩብኝ እንጂ።
አይዞሽ በቃ ማሪ፣ አሁን ምሳችን እንብላ።
እሺ ማሪ።
ደግሞ ለማሚ ነግራትና ደግስን ነው የምንቀበልሽ። ጥሩ ሸባዬ እያልን ነው የምናስገባሽ።
ይለኛል።
እሺ በቃ።
እንዴት ዋልክ? ሰላም አለ። ደክሞኛል።
አዎ ስራው ድክም ብሎኛል ትንሽ።
እሺ ስራ እንዴት ነው?
እግዚአብሔር ይመስገን ቆንጆ ነው።
ተመስገን። ፍቅረኛ
ደህና ነች። ቆይ ግን አንቺ አስተዋውቀኝ ምናምን ማለቱን ተውሽው?
ኧረ እባክህ አንተ እኮ ነህ የኮራኸው። በጭራሽ ልታገናኘኝ አልፈቀድክም።
እኔ እኮ በአካል ብትተዋወቁ ይሻላል ብዬ ነበር።
እሺ ይሁን። መቼ ታመጣታለህ?
ለምን ነገ እዚህ አላመጣትም?
ደስ ይለኛል። በደንብ ተዘጋጅቼ ነው የምጠብቅህ። የአባቷ ጉዳይ እንዴት ሆነ?
እሱ በዛው አቋሙ እንደጸና ነው።
እንዴት አይነት ሰው እንደሆንክ ቢያውቅ ኖሮ እሱ ነበረ ልጄን አግባልኝ የሚልህ።
አረ ማሚ ሰማይ ደረስኩ። ሙቀቱ እኮ ከባድ ነው።
እውነት ከልቤ ነው። አንተ እኮ ለእኔ ብዙ ነገር የሆንክልኝ ልጄ ነህ። ብዙ ልጅ ከወለዱት በላይ አንድ ሆነህ ግን የተመሰገንክ ልጅ ነህ። ሰው ሁሉ ጎረቤት ያከብረሃል። በጣም የተወደድክ ልጅ ነህ። ለእኔ እኮ ልዩ ነህ።
እሷ ቤትም እንዲህ የሚመሰገን ቢሆን ጥሩ ነበር።
ግን እስቲ ንገረኝ፣ ሳትዋሽ እንደምትላት አይነት ልጅ ናት?
ማሚ እኔን ካደነቅሽኝ በላይ የምታደንቂያት ልጅ ነች።
እንደዛ ከሆነ ጥሩ ጥሩ ቤተሰብ ይኖራችኋል።
ስታያት ደግሞ ይበልጥ ትወጃታለሽ።
እና አባት ጋር ደርሰህ አትመጣም?
ቆይ ግን አንቺ አይናፍቅሽም ናትዮም?
እሱማ እንዴት አይናፍቀኝም? ስራ እንደማይፈቅዱለት እያወቅኩ ላለማስቸገር ብዬ ነው።
አይ ጥሩ፣ ግን እኔ አሁን የመሄድ ሀሳብ የለኝም።
በል እሺ፣ ልብስህን ቀይርና እራት እንበላለን።
እሺ በቃ እሺ። ቆንጆ እራት ነው የዛሬ ሰራሽ።
አዎ።
ማሚዬ ይኸው የጓጓሽለትን የልጅሽን ሚስት ይዤልሽ መጣሁ።
እናት ምን ሆና ነው?
አይ ምናልባት ከአባቢ ጋር ተጋጭታ ነው የሚሆነው። ደህና ነች።
ምን አይነት እድል ነው? በማይሆን ቀን መጣሁ መሰለኝ።
አረ በማይሆን ቀን አልመጣሽም እንዴ? ተነጋግረን ቀጠሮ ይዘን እኮ ዛሬ ላስተዋውቅሽ ተነጋግረን የመጣሽው።
በቃ አንተ እናትህን አረጋጋት፣ እኔ ልሂድ።
አትሂጂ፣ ቆይ ቁጭ በይ፣ እኔ አወራታለሁ። እማዬ ምን ሆነሽ ነው?
ቶሎ በል ልጅቷን ይዘህልኝ ውጣ።
እንዴ ቆይ ምን ሆነሽ ነው?
ሊያመኝ ነው። ቶሎ በል ነው እኔ ላስወጣት።
ኧረ እማዬ ቢያንስ ድምፅሽን ቀንሺ።
ለምንድን ነው የምቀንሰው? ቶሎ በል ይዘህልኝ ውጣ። እኔ ፍቅረኛ ይዤ እመጣለሁ ስትል ሰው ልታመጣ መስሎኝ እንጂ እኔ መንደር ውስጥ እንደምትርመጠመጥ በምን አውቃለሁ?
ኧረ እማዬ በማርያም አታሳፍሪኝ። ምንድን ነው?
ቶሎ በል ቶሎ ይዘህልኝ ውጣ። እኔ ፍቅረኛ ይዘህልኝ ትመጣለህ ብዬ ስጠብቅ ለካ ሰፈር ውስጥ ነው የምትርመጠመጠው። እኔ መች አወቅሁ?
እንዴት ዋልሽ ልጄ?
ደህና።
ምን ሆነሽ ነው ግን? ምን ገጠመሽ?
ሁሉም ሰው ልጅ ወርቁ ነው። እሺ
የምትይው አልገባኝም።
የምለው እንዲገባ ብነግርህ ከአንተ ጋርም ጸብ ነው።
አንጣለም። ምንድን ነው ንገሪኝ።
የአቤልን ማለቴ ባለፈው አብረከኛ ያየከው ልጅ እናቱ ልተዋወቃት ሄጄ ነበር።
ጥናት አላልሽኝም?
ዋሽቼክ ነው። አንተ ከእሱ ጋር አይተኸኝ ከሆንከው በላይ እናቷ መንጫጭቃ ነው ያስወጣችኝ። ቆይ እኔ ምን ሆኛለሁ?
ሰፈር ውስጥ ሁሉም ለሁሉም ትንሽ ነው። ለዛ ነው የቅርበት ሰላምታ እንኳን የለንም። ተይ ተይ ያልኩሽ እንኳን ለዛ ነው።
ቆይ እናንተ ተጣልታችኋል ወይንስ ተረጋግማችኋል?
ይሄንን የቁም ቅዠትሽን አሁንም ተይ።
ለምንድን ነው ተይ የምትለኝ?
እንደው ለክብርሽስ እየተሰደቡ መኖር ነው የምትፈልጊው?
እናንተ ጣጣ ውስጥ ከታችሁ ለምንድን ነው የምታሰቃዩን? ለምንድን ነው የራሳችን ህይወት እንድንኖር የማትተውን?
አንቺ ብትፈልጊው እንኳን እኔ ግን ክብሬ ይነካኛል።
ቆይ አባዬ፣ እኔ ለራሴ አላውቅም እንዴ?
የሌላውን አላውቅም። እኔ ግን ለአንቺ የሚሻልሽን ከሌላው የበለጠ አውቃለሁ። ልፋቴ ገደል እንዲገባ አልፈልግም። በራስሽ ዋሽተሽ የሄድሽበት መንገድ አዋርዶ መልሶሻል። እውነቱን አውቄ በከለክልሽ ከዚህ ትድኝ ነበር።
ቆይ ምንድን ነው ነገሩ? እኔ ምንም እየገባኝ አይደለም።
እኔ ራሱ በጣም ነው እኮ ግራ የገባኝ።
ቆይ እናት ምን አድርጊያት ነው?
ባትሰሚው ደስ ይለኝ ነበር፣ ግን በቃ አባትሽ እንደሆነው እኔ ምንም ምንም አውቀው ነገር የለም።
ከአባቴ ጋር ታወዳድረው። አባቴ እኔን እንጂ አንተን አልተናገረህም። የአንተ እናት ግን እኔን ተናገረችኝ።
አረ ተረጋጊ። ቆይ ግን የሆነ ጸብ ነገር ይኖራቸው ይሆን እንዴ?
እና ጸብ ቢኖራቸውስ ይህን ያክል እኛ ላይ ምን ተገኝቶ ነው?
እኔ ምን አውቄ፣ በጣም ነው ግራ የገባኝ።
እሺ ምን ሆነሽ ነው አልካት?
በጣም ስሜታዊ ሆና ነበር። እኔም በዛ ሁኔታ ላናግራት ሞክር፣ መጨረሻው ጸብ ነው መቼ የሚሆነው።
እኔ ግን ምክንያቷን ማወቅ ፈልጋለሁ።
እኔ በተቻለኝ አቅም ራሴን አረጋግቼ ላናግራት እሞክራለሁ። አንቺም ተረጋግተሽ አባትሽን ለማናገር ሞክሪ።
አሁን ያንተ ማውራት ነው የሚያስፈልገው።
እኔ እናቴ እንዲህ ስትሆን አይቻት ስለማላውቅ በጣም ነው ግራ የተጋባሁት።
ውርደቴን ተከናንቤ መጣሁ።
በእናትሽ እንዲህ አትበይ። እኔ በዚህ ምክንያት እናቴ እንዳዝንባት አታድርጊ።
ከእናትህ ጋር እንድትጣላ አልፈልግም።
እኔም ከአባትሽ ጋር እንድትጣይ አልፈልግም።
የባሰ ነገር መጥቶ ግን መምረጥ ካለብኝ መርጠው አንተን ነው።
ፈጣሪ ብቻ ይሄን ቀን አያምጣብን። እኔም ግን መምረጥ ካለብኝ አንቺን ነው የምመርጠው። ምን ቢፈጠር እወድሻለሁ። እሺ ማሚ፣ በሰላም እንድታወሪኝ እፈልጋለሁ።
ምንድን ነው ማውራት?
እንደዚህ በንዴት ማውራትሽ ሁለታችንንም አይጠቅመን። እመኚኝ፣ ይጸጽትሻል።
እሺ ይኸው እየሰማሁ ነው፣ አውራ።
ቆይ ፍቅረኛህን አምጣና አስተዋውቀኝ አልሽኝ። እኔም በክብር አምጥቼ አስተዋወቅኩሽ። እሷንም እኔንም ማዋረዱ ለምን አስፈለገ?
እኔ ራሴን አላዋረድኩ።
እኔን ግን አዋርደሽኛል። ቆይ ለምን ይህን አደረግሽ? መልስ ብቻ እንድትነግሪኝ ነው የምፈልገው።
እኔ ፍቅረኛ ይዘህ ትመጣለህ እንጂ ከማንም ከመንደር ሴት ጋር ትልከሰከሳለህ ብዬ መች አሰብኩ?
እንዴ ማሚ፣ ምን እያልሽ ነው? እኔ እኮ ትልቅ ልጅ ነኝ።
ትልቅ ነኝ ብለህ የእናትህን ቃል ካላከበርክ እንተያያለን።
ቆይ ይህን ያህል የሰፈር ሰው ስለሆነሽ ይሄ ብቻ ነው ምክንያትሽ?
ሌላ ምክንያት ፈልገህ ነበር? ከዚህ የተሻለ ምክንያት አለ?
ስለ እሷ ካወቅሽ ምን ያህል ጨዋ እንደሆነች ታውቂያለሽ።
ምንም ትሁን የእኔ ልጅ ግን ለስንት ሲጠበቅ እዚህ ሰፈር ውስጥ ተልከሰከሰ ሲባል መስማት አልፈልግም።
እንዴ እኔ ይህንን ማመን እየከበደኝ ነው። የምርሽን ነው? ቆይ ይሄ ብቻ ነው ምክንያትሽ?
ይሄ ለእኔ ከምክንያቶች ሁሉ የሚበልጥ ምክንያት ነው።
ጥሩ ትቀልጃለሽ ማለት ነው። የምር ማሚ፣ በጣም እያሳዘንሽ።
አቤል አልጨረስኩም። ና።
አባዬ፣ ስለዚህ ነገር በተደጋጋሚ ማውራት ሸልችቶኛል። አሁንም ጥያቄ ውስጥ ነኝ። ስለ አቤል በቂ መልስ ከሰጠኝ ሁለተኛ ከአቤል ጋር አትተየኝም።
አንቺ ልጅ መልሴ ገባሽም አልገባሽም ከቃሌ ልትወጪ አትችይም።
በቃ ይሄ ብቻ ነው ምክንያትህ?
አለኝ። ምክንያቱም የተሻለ ሰው ስለሚገባሽ፣ ሰፈር ውስጥ ስምሽ መነሳት ስለሌለበት፣ የእኔም ክብሬ መነካት ስለሌለበት። አሁንስ ገባሽ? እኔ በክብሬ አልደራደርም። ክብር ደግሞ ከሁሉም የሚበልጥ ምክንያት ነው። ገባሽ?
እና ለአንተ ፍላጎት ስል የእኔ ህይወት የትም ገደል ይግባ
ብለሽ ብለሽ ህይወት አደረግሽው። ህይወት ማለት የምተነፍሽው አየር ነው። ሁለተኛ ወሬ ብለሽ ይሄንን ወሬ እንዳታወሪ።
እንዴት ነበር?
አንቺ ጋር እንዴት ነው?
እባክህ አባዬ አብዷል።
እማዬም ጤነኛ አትመስልም።
ምን እንደምትል ቆይ
እንዴት ሰፈር ውስጥ ከሰፈር ልጅ ጋር ምናምን ነው የምትለው?
ምን? አባዬም እኮ እንዴት ከሰፈር ሰው ጋር ልታዋርጅ ነው ወይ ነው እኮ የሚለው።
ህፃን ልጆች አይደለን። አንቺም ዘንድሮ ተመራቂ ነሽ፣ እኔም ቢሆን ራሴን ችዬ የምኖር ሰው ነኝ። በዚህ እድሜያችን እማዬ አባዬ እያልን አጉል ጊዜ መውሰድ ያለብን አይመስለኝም። የራሳችንን እርምጃ መውሰድ አለብን።
እኔ መጋባት እንዳለብን ወስኛለሁ።
መልሳቸው ምንም ይሁን ምን ለማስፈቀድ ሳይሆን ለማሳወቅ እንነግራችኋለን። አንቺ ሂጂና ቤት አባት ነግረሽው ነይ። እኔ አሁን ሂጄ እማዬን ካናገርኳት በኋላ የምንኖርበትን ቤት አመቻቻለሁ።
አንተስ?
እናቴ ባትሆን ዛሬ ምን እንደማደርግ አላውቅም ነበር። በቃ የመጨረሻዬን ነግራትና እወጣለሁ። ምንም ማድረግ አልችልም።
እንደሱማ ይጎዳሉ። ጨርሶ መውጣቱ ከባድ ነው።
እኔን ስጎዳ አስባልኛለች። አንቺንስ አባቴ ሲጎዳሽ አስቦልሻል? የግድ በቃ አንድ ነገር መምረጥ አለብን። ምርጫ የለን።
እንደ ሁልጊዜው አንተን መርጫለሁ።
እኔም ቢሆን አንቺን ነው የምመርጠው። እንግዲህ ፈጣሪ ይርዳን። እሺ በቃ እንሂድ። Hello አባቢ፣ ይኸው ከጠፋሁበት ተገኘሁ። አባቢ ይኸው አሁን ደወልኩ እኮ። አዎ ላገባ ነው፣ ግን የሰፈር ልጅ ነች። ቆይ ችግር አለው? እኔ ችግር አለው ወይ ነው ያልኩህ። ደውልና ጠይቃት። እኔ ህይወቴ እንዳልኖር እየበጠበጠች ነው። አዎ ደውልና ጠይቃት። እኔ ላገባ ነው። ይህን ውሳኔን ደግሞ ማንም አያስቀይረኝም። እሺ በቃ።
ይኸውልህ በእኔ ህይወት አባትህም ምንም ሊያዘኝ አይችልም። ወስኛለሁ፣ ወስኛለሁ።
እንዴ ማሚ፣ ቆይ ግን ጤነኛ ነሽ?
አዎ ጤነኛ ነኝ። ምን ሆንኩ?
እኔ ከዚህ በላይ አልታገስሽ። እንዳስቀየምሽ እያስገደድሽ እኔ እሷን መርጫለሁ።
ኧረ እባክህ አቤል፣ አቤል።
አባዬ።
አቤት።
በጣም ይቅርታ።
ለምኑ?
ለእስከ ዛሬውም ከዚህ በኋላም ለምታዝንብኝ።
አልገባኝም።
ይቅርታውን ያልገባህ?
Okay፣ ጥፋትሽን አምነሽ ይቅርታ ስለጠየቅሽኝ አመሰግናለሁ።
እሺ።
ወዴት ልትሄጂ ነው?
ወደ ፍቅሬ። ከዚህ በኋላ ያንተን ዱላም ሆነ ቁጣ መሸከም አልችልም። አቤልን አግብቼው እኖራለሁ።
አንቺ ልጅ ልታሳብጂኝ ነው?
ክብርና ወግ ማዕረግ ካልገባህ መብት ነው።
ኤልሳ፣ ኤልሳ፣ ኤልሳ!
ስልክ አይሰራም። አንተ ልጅህን ለምንድን ነው የማትሰበስበው?
በእኔ እየፈረድሽ ነው። ለልጆቹ እንንገራቸው ስልሽ አልነበር?
አንተ ብትናገር ምን ታጣለህ? እኔ እኮ ልጄ ነው ብሎ የሚያሳድገው አባቱ ሌላ ነው። በዛ ላይ የሚያስተዳድረኝ እሱ ነው፣ መተዳደሪያዬ ነው።
ታዲያ ሆድሽን ለመሙላት ብለሽ ልጆቹ ችግር ለመውደቅ አለባቸው?
ውይ ፈጣሪ፣ ብቻ አብረው አድረው እንዳይሆን።
እረ የሰይጣን ጆሮ ይደፈን። ፈጣሪ ከዚህ ችግር ያውጣል።
አገባታለሁ እኮ ብሎ ነው ትቶኝ የወጣው።
እንዴት አስችሎ ዝም አልሽ አንቺ?
አንተ ለምን አልተናገርክም? እኔ ብቻ ነኝ ተጠያቂ? አንተስ ለልጅህ ወንድምሽ ነው ብለህ አትናገርም?
ምን ብዬ? የሞተችባት እናቷን ድጋሚ እንደገደልኩባት አድርጋ ነው የምጠላኝ።
እስኪ ባይሆን ደውልላት።
ከትናንትና ጀምሮ ስደውልላት ነበር፣ ስልኳ ዝግ ነው።
ወይ ወጥቼ ልፈልጋቸው እንዴ?
የት ብለሽ እዚህ ትምጣልኝ እንጂ እነግራታለሁ። ወንድሟን አግብታ ከምትኖር እኔ ብጠላኝ ነው የሚሻለኝ።
ምን ይሻላል? ፈጣሪ ኃጢአቴን ጊዜ ጠብቆ ሊቀጣኝ ነው።
አዎ ሊቀጣሽ ነው። የወለድኩት ልጄን አባት መሆኔ ብትነግሪኝ ኖሮ የወንድ ልጅ አባት ሆን ነበር።
ትሰማኛለህ? የልጄ አባት ልትሆን አትችልም። ያሳደገው ምርጥ አባት አለው።
ለዚህ ነው የወሰለትሽበት።
አንተም ብትሆን እኮ ወስልተህ ነው የወለድከው።
እኔ እኮ ወንድ ነኝ።
አሃ ለወንድ ይፈቀዳል።
ምንም ቢሆን በወንድ ያምራል። በዛ ላይ ደግሞ እኔ ልጅ ወለድኩ እንጂ እንዳንቺ ወልጄ ሌላ ሰው እንዲያሳድግልኝ አላደረኩም።
አባዬ ይጎዳሃል።
ግድ የለሽም፣ ምንም አይፈጠርም። ደግሞ የሆነ ነገር አስቤያለሁ።
ምን?
እሱም በእኔ ጣዩ።
አቤልዬ ወጥተን አደርን አይደለ? በቃ ለወደፊት ደግሞ ተዋደን ወልደን ምናምን ሲያዩን እኮ ይተውናል እንደማንለያይ ሲያውቁ።
ለእኔ እኮ ችግር የለውም፣ ግን አንቺን ክብርሽን የማይመጥን ነገር ማድረግ አልፈልግም።
ለእኔ ክብሬ ለአንተ መጣሌ ለምንድን ነው ያሳሰበክ አቤል? ለምንድን እሺ የማትለኝ?
እንዴ ምንም አይፈጠርም አልኩሽ እኮ። ለምን አታምኚኝም እና ለምን አንገባም?
አቤል የአባቴን ጸባይ ጠንቅቄ የማውቀው እኔ ነኝ። በኋላ ይገለናል።
ማሪ ከባድ ጉዞ ነው የጀመርነው። ወደኋላ ማለት አያዋጣም፣ መጋፈጥ አለ።
አብራችሁ አደራችሁ?
እማዬ እዚህ ምን ትሰሪያለሽ?
አብራችሁ አደራችሁ?
ይኸውልሽ ተረጋጊ እስኪ መጀመሪያ እማዬ። እኛ ልንለያይበት የማንችል ጠንካራ ምክንያት አለ።
እኛ የምትለያዩበትን ምክንያት እንነግራችኋለን።
ብዙ ሰምተናል እኮ ግን ይኸውልህ ጋሼ ኤልሳ ነፍሰ ጡር ነች።
አባዬ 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 አባቴ አቤል የአባትህን ልጅ እህቴን አስረገዝክ።
አባዬ
እማዬ ምንድን ነው የምትይው?
አባዬ አቤል አባዬ
አቤል እውነተኛ አባትህ ተገኘ ነው። ይቅር በለኝ ልጄ።
አባዬ አባ ተነስ! አባ ውሸት ነው በለኝ።
ይቅር በለኝ።
ምንድን ነው?
አባቴ ጋር
አባቴ?
አዎ፣ ብዙ መስዋዕትነት ከፍሎ ያሳደገኝ አባቴ እሱ ነው ወላጅ አባቴ።
እሱ ግን ያውቃል?
አዎ፣ ቢያዝንም የኔና የእሱን አባትና ልጅነት ምንም ነገር እንደማይለውጠው ነግሮ በአስቸኳይ እሱ ወዳለበት እንደሄድ ሁሉን ነገር ጨርሶልኛል። ዛሬ ነው በረራዬ።
እናት ታውቃለች?
አልነገርኳትም። በደም አባቴን ስለነጠቀችኝ እኔም የእሷን ልጅነት ነጥቃታለሁ። ቻው፣ ለእሷ ይገባታል።
ምንድን ነው text ኡ?
ገንዘብ ነው ለአንዳንድ ነገር ይሆንሻል። እዛ ከሄድኩም በኋላም የሚያስፈልግሽን እልክልሻለሁ። አርግዘሻል ያልነው እንኳን የውሸት ሆነ። እግዚአብሔር ይመስገን፣ ፈጣሪ ይወደናል። በአንቺ ማስተዋልና ጥንካሬ ምንም ነገር ባይፈጠር ኖሮ ጸጸቱን አንችለውም ነበር።
እኛ እኮ ምንም አላጠፋንም፣ ኃጢአትም አልሰራንም። ለዚህ ሁሉ ነገር ተጠያቂ እኮ እነሱ ናቸው።
በቃ ለተፈጠረው ነገር ሁሉ በጣም አዝናለሁ። ደህና ሁኚ እህቴ።
ለምን ለምን ፈጣሪ በዚህ ፈተንከኝ? ምን አድርጌ ነው በዚህ የምትፈትነኝ? ምን ልታደርጊ መጣሽ?
እባክሽን ኤልሳ አዘኝልኝ።
ኧረ እናንተ በእኛ ህይወት ስትጫወቱ ያላዘናችሁልን እንዴት አድርጌ ነው የማዝንልሽ?
ልጅ ያለበትን ንገሪኝ።
አባቱ ጋር ነው።
የምን አባት? አባቱ እኮ እዚህ ነው ያለው።
አባቱ ካናዳ ላይ ያለው። ስለዚህ ወደ አባቱ ጋር ሄዷል።
እና ለእኔ ሳይነግረኝማ ልጄ አይሄድም።
ለአባቱ ሁሉንም ነገር ነግሮታል። ለአንቺ ግን ምንም ነገር መንገር አልፈለገም።
ልጄ እኔን ሳይሰናበተኝ ሄደ።
አዎ ዋጋሽን ነው የከፈለሽ። ውጭልኝ፣ አሁን ውጭልኝ፣ አትረብሽኝ።
በጣም አዝናለሁ።
ልጄ እንዳሳዘንኩሽ አውቃለሁ።
ኧረ ታውቃለህ እንዴ?
ምንም ቢሆን ብቻዬን ያሳደግኩሽ አባትሽ እኮ ነኝ።
አዎ እናቴን አቃጥለህ እንደደፋት ነዋ።
ኧረ ተይ እንደው እንደዚህ አትበይ።
ኧረ እና እንዴት ልበልህ? እናቴን ደጋግመህ እንደገደልካት ደግመህ እኔን ትመታኛለህ?
ይቅርታ አድርጊልኝ። በቃ ተጸጽቻለሁ።
ዛሬ እውነቱ ሲታወቅብህ ነው የምትጸጸተው? እንደተጋባችሁ አዲስ ትዳር ላይ እንደነበራችሁ ነው ሌላ ሴት ጋር ሄድከው። እድሜ ልክህን ብዙ ነገር አድርጋታል ማለት ነው እኮ።
አይደለም
አባዬ፣ ጉድ ነው የሰራኝ። እኔ ከዚህ በኋላ ከአንተ ጋር መቆየት አልችልም።
ምን ከዚህ ቤት ንቅንቅ እንዳትይ።
እናስቁመኛ።